ሰላም ሰላም፣ እንኳን ለዛሬቷ ቀን በሰላም አደረሳችሁ። አለም ነኝ። ዛሬ ደግሞ በአዲስ ቪዲዮ ብቅ እያለሁኝ። በቅድሚያ በውጭ ሀገር ለምትኖሩት ወንድም እህቶቼ እንኳን ለአዲሱ አመት በሰላም አደረሰን። አዲሱ አመት እንግዲህ መልካሙን፣ ሰላሙን፣ ፍቅሩን፣ ጤናውን ይዞልን ይምጣልን። በዛሬው ዕለት ደግሞ በሌላ ቪዲዮ ብቅ ብያለሁኝ። ዛሬ የማሳያችሁ በጣም ጤናማና በልታችሁ የማትጠግቡት የ vegan ቤታችን ውስጥ ህሙስ ሰርተን እንዴት እንደምንበላ አሳያችኋለሁኝ ማለት ነው። ተከታተሉኝ። እዚህ ጋር እንደምታዩ ግብአቶቼን እነዚህን ነው የምጠቀማቸው። ሶስት አይነት የሀሙስ አሰራር ነው የማሳያችሁ። በቅድሚያ ካሮት፣ ሁለት ራስ ካሮት ተጠቀምኩኝ። ሁለት ካሮትና አንድ ሽንኩርት፣ ቀዩንም መጠቀም ትችላላችሁ፣ ግን ለዚህኛው ነጩን ብትጠቀሙት አሪፍ ነው። እና እዚህ ጋር ደግሞ ሁለት ራስ ነጭ ሽንኩርት ያስፈልጋችኋል። ከቻላችሁ ነጭ ሽንኩርቱን ጥበሱት። ስትጠብሱት ጣዕሙን የባሰውን ስለሚያጣፍጥላችሁ ጥብስ አድርጉት። እኔ ግን እንግዳ ስለነበረኝ፣ ቶሎ መስራት ማድረስ ስለነበረብኝ ቶሎ አልጠበስኩኝም ማለት ነው። ለዛ sesame seed ወይም ደግሞ ሰሊጥ ያስፈልገኛል። ታሂኒ ካላችሁ፣ የተፈጨው ካላችሁ እንደውም ገላግሌ ነው። እኔ እሱ ስለሌለኝ አሁን ጥሬውን እንዲህ ቆላ ቆላ አድርጌ እፈጨዋለሁኝ አንድ ላይ ማለት ነው። አሁን ዘይታችን pan already ሙቋል። ካሮትና ቀይ ሽንኩርቱን አንድ ላይ እንዲጥብስ እናደርጋለን። ቀይ ካሮቱ ልስልስ እስከሚል ድረስ ማለት ነው። በጣም የምትወዱት የምግብ አሰራር የሁሙስ አሰራር ነውና ሞክሩት። እዚህ ጋር ካሮቱን እንዲያበስልልኝ ነው ትንሽ የውሃ ጠብ ያደረግኩት። እናንተም ማድረግ ትችላላችሁ። ውሃ ካልፈለጋችሁ ደግሞ በኋላ በቀስ እያላችሁ ጠብሳችሁ በራሱ በ እንትን በ chickpeas በሽምብራ የ tin ኑን ነው የተጠቀምኩት። Fresh ኡን ማዘጋጀት ትችላላችሁ። እንደነገርኳችሁ እንግዳ ስለነበረኝ ለእንግዶቼ ለመስራት ብዬ ነው የ tin ኑን የሰራሁትኝ። በ fresh ኡ ስትሰሩ ደግሞ ጣዕሙ ለየት ያለ ነው። እንግዲህ ሰርታችሁ ትሞክሩት። አሁን ቆዳውን ትንሽ እንዲህ ላጥ ላጥ አድርጋለሁ። ሁሉንም ሳይሆን ትንሽ መነሳት አለበት፣ smooth እንዲሆንልን ስንፈጭ በጣም smooth እንዲሆንልን ማለት ነው። እና ውሃም እንዲሞልታችሁ በእጃችሁ ጭፍለቅ ጭፍለቅ፣ እንትን እንዳታደቁት፣ ቆዳውን ብቻ ለማውጣት ማለት ነው። እቺን ያክል ካወጣውኝ በቂ ነው። አሁን blend እናደርጋለን ማለት ነው። በ food process 1 cup ከግማሽ chickpeas ወይም ደግሞ የአተር ሽምብራ እጠቀማለሁ ማለት ነው። ቤታችሁ ውስጥ ቀቅላችሁ ብትጠቀሙት በጣም ምርጥ ነው። ይሄንን በልታችሁት አትጠግቡም። እውነት እኔ ይሄኛውን specially ከሶስቱ በኋላ ታያላችሁ። ይሄኛውን በልቼው በቃ ልጠግብ ሁሉ አልቻልኩም። ሞክሩት፣ በጣም ትወዱታላችሁ። በጣም ጤናማ ነው። Please try። በዚህ አጋጣሚ ለቻናሌ አዲስ ከሆናችሁ እንግዲህ subscribe ማድረግ እንዳትረሱ። እዚህ ጋር ቅድም ቆልቼ ያስቀመጥኩት ሰሊጥ አለ። እንትኑ የተፈጨው ካላችሁ፣ ታሂኒ ካላችሁ እሱ እንደውም አሪፍ ነው። እዚህ ጋር ደግሞ ሎሚ 3 የሾርባ ማንኪያ ሎሚ ወይ 2 ከግማሽ፣ እንደ taste ኣችሁ ነው፣ እንደ size ኡ መጠን ነው። ይሄኛው ደግሞ የዛ የ chickpeas ወይም ደግሞ የሽምብራ ውሃ አልጣልኩትም። ትንሽ ለስለስ እንዲያደርግልኝ ትንሽ አንድ ሁለት ሶስት ሾርባ ማንኪያ እጠቀምበታለሁኝ ማለት ነው። Olive oil ኡን እያያችሁ ተጠቀሙበት። አሁን እኔ ለራሴ የምጠቀመውን እንትን መጠን ስለሆነ እኔን ያክል ብዬ perfectly መናገር አልችልም። ለምን መጠኑ ይለያያል በየቤታችሁ እንዴት እንደምትሰሩ ማለት ነው። እዚህ ጋር ጨውና ቁንደ በርበሬ፣ እዚህ ጋር ደግሞ የ coriander ወይም ደግሞ የድንብላል ዱቄት አደረግኩኝ። የከሞን ዱቄት እና cayenne pepper አደረግኩበት ማለት ነው። እንዳያቆይ እንትን ቪዲዮ እንዳይረዝም ነው እንግዲህ የማሯሩጠው፣ ይቅርታ አድርጉልኝ። በጣም ምርጥ በልታችሁት የማትጠግቡት የሁሙስ አሰራር ነው።
ቤታችን ውስጥ በቀላሉ በ vegetable በ fruit መስራት እንችላለን። የግድ ከውጭ መግዛት የለብንም። እኛ ራሳችን discover ማድረግ እንችላለን። እንደምታዩት እንዲህ silky ሆኖ በጣም ልሞ ተፈጭቶልኛል። በቃ እንደምፈልገው ያክል ነው የሆነልኝ ማለት ነው። በጣም የምፈልገው እንትን ነው፣ texture ነው የያዘልኝ። ይቅርታ እዚህ ጋር ስገለብጥ ቪዲዮን ለካ አጥፍቼው ነበር። በቃ በእንደዚህ አይነት የካሮትና የ onion hummus በቤታችን ውስጥ በቀላሉ ሰርተን መብላት እንችላለን። ሞክሩት፣ እንደምትወዱት እርግጠኛ ነኝ። እና cayenne pepper ትንሽ ከላዩ ነስንሱት። ከዛ olive oil አድርጋችሁ parsley፣ coriander፣ whatever you want አድርጉትና በጣም እንደምትወዱት እርግጠኛ ነኝ። እዩት መልኩ ለራሱ ሲያምር፣ taste ኡን ደግሞ please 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 believe me በጣም ነው የምትወዱት። በጣም የሚጣፍጥ የምግብ አሰራር ነው። እዚህ ጋር ደግሞ እኔና ቀይ ስርዬ አንለያይም። የቀይ ስር hummus ነው የምንሰራው። ሁለት medium ወይም ደግሞ small size beetroot፣ አታብዙት፣ እና 1 ኩባያ ከግማሽ chickpeas ተጠቀምኩኝ ማለት ነው። እዚህ ጋር ከሙንና የድንብላል ፍሬ የተፈጨውን ግማሽ ግማሽ፣ I mean አንዳንድ የሻይ ማንኪያ፣ ከዛ ጥቁር አዝሙድ፣ ቁንደ በርበሬና፣ ይቅርታ፣ ቁንደ በርበሬና ጨው ተጠቀምኩበት ማለት ነው። ሎሚም እንደየ ፍላጎታችሁ። አሁን ለዚህ ጋር የተጠቀምኩት ሎሚ 3 የሾርባ ማንኪያ ነው። የሽምብራውን ውሃ ደግሞ እንደዛው 3 የሾርባ ማንኪያ ተጠቀምኩት። Olive oil መጠኑን እያያችሁ ተጠቀሙበት እና በእንደዚህ በጣም የሚያምር መልኩ ብሉኝ ብሉኝ የሚል፣ taste ኡም ደግሞ ልነግራችሁ አልችልም። እና ሰርታችሁት ሞክሩ እላለሁኝ። በጣም አሪፍና ጤናማ የምግብ አሰራር ነው። በእንደዚህ አይነት መልኩ ሰርቼ እንትን ብያለሁኝ። በጣም እንዲህ ቀላ ያለው light ኡ ነው መሰለኝ ቀላ ያደረገው፣ ያን ያክል ቀይ አይደለም። በጣም የሚያምር color ኡ የሚያምር color ነው የያዘው ማለት ነው። እና እንደምትፈልጉት decor አድርጋችሁ ያም ማድረግ ትችላላችሁ። በ dips በተለያየ ነገር መብላት እንችላለን። ሶስተኛውና የመጨረሻው የአቮካዶ hummus ነው የምንሰራው ማለት ነው። በጣም rich፣ እንግዲህ ጥቅሞቹን እንግዲህ እንደምታውቁት እርግጠኛ ነኝ። አቮካዶ፣ chickpeas እና parsley ጨመርኩበት። ሎሚ እንደየፍላጎታችሁ መጨመር ትችላላችሁ። እኔ ግን ለዚህኛው 2 የሾርባ ማንኪያ ጨመርኩበት ማለት ነው። ከዛ ከሙን powder ጨመርኩበት አንድ የሾርባ የሻይ ማንኪያ። እና አቮካዶ normally ወፈር ስለሚል ትንሽ ወደ አራት አምስት የሾርባ ማንኪያ የሚያክል የ chickpeas ውሃውን ጨመርኩበት። ጨውን እንደየመጠኑ፣ ቁንዶ በርበሬውንም ዘይቱንም አይታችሁ መጨመር ትችላላችሁ። Almost ዘይት almost ወደ 3 የሾርባ ማንኪያ የሚያክል ነው የጨመርኩበት ማለት ነው። እና በእንደዚህ አይነት ሰርታችሁ መብላት ትችላላችሁ። በፓርቲ ሲኖራችሁ፣ birthday፣ ለተለያየ ነገር ሲኒማ ስታዩ፣ አሁን እኛ ሲኒማ አልኩኝ፣ ቤታችሁ ውስጥ movie ስታዩ እንዲህ ሰርታችሁ ቁጭ ብላችሁ በቺፕስ በምናምን ሆዳችንን ከምንሞላ እንደዚህ በ dips እንደዚህ አይነቶቹን ሁሙሶች በቤታችን ውስጥ ሰርተን enjoy ከ family ጋራ enjoy ማድረግ እንችላለን ማለት ነው። እኛ የ movie night ነበረ። ይሄንን እንደዚህ ሰርተን በተለያየ dips በ crisp dip እያደረጋችሁ መብላት ትችላላችሁ። I know crisp is unhealthy ነው በብዛት ካበዛን ማለት ነው። Occasionally እንደዚህ ብንበላው እንደዚህ ብንሞክረው በጣም አሪፍ ነው። እውነት የምሬን ነው የምላችሁ። በጣም የሚጣፍጥ ሶስት የተለያየ ሁሙስ ሰርቼ አቅርቤላችኋለሁ። እንግዲህ አረንጓዴ፣ ቢጫ፣ ቀይ ነው። የሀገሬን ባንዲራ ባልሄድም እንግዲህ እዚህ በሁሙስ እየሰራው ሀገሬን እያስታወስኩኝ እበላለሁኝ ማለት ነው። እናንተም እንድትበሉ ጋበዝኳችሁ። Please ስሩትና ሞክሩት። እንደምትወዱት በጣም እርግጠኛ ነኝ። ጤናማ፣ ቀላል፣ በቀላሉ በቤታችን ውስጥ እንደዚህ መስራት እንችላለን። እኛ በጣም እንወዳለን ሁሙስ። Normally ቀቅዬ ነው fresh ን የምሰራው። ያው movie night ነበረ እኛ ጋር፣ እሱን በእንደዚህ አይነት መልኩ ሰርተን enjoy እያደረግን ነው። Holiday ሲሆን Birthday party ወይም ደግሞ ሰዎችን በምትጋብዙበት ጊዜ አይነት ይሆንላችኋል ማለት ነው። በእንደዚህ አይነት መልኩ ሰርታችሁ enjoy አድርጉት። በጣም ይጣፍጣል። በጣም ጤናማ ቀላል የሁሙስ አሰራርን ዛሬ አሳይቻችኋለሁ ማለት ነው። እንደምትሞክሩት እርግጠኛ ነኝ። Please ሞክሩትና ብሉት። ከወደዳችሁት ደግሞ በ comment አሳውቁኝ። እንግዲህ እንደ ሁሌም ሁሌ እንደምለው ለምታበረታቱኝ ወንድሞቼ እህቶቼ በጣም ከልቤ አመሰግናችኋለሁኝ። ድጋፋችሁ አይለየኝ። አሁንም ኢትዮጵያ ሀገራችንን ሰላሟን፣ ፍቅሯን፣ አንድነቷን ጌታ ይመልስልን። አዲሱን አመት እዚህ ላለን እንግዲህ ለሀገራችንም አዲስ ነገር ይዞ እንዲመጣልን ተመኘው። መልካም የገና በዓልን ተመኘውላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ። ወዳችኋለሁ። ቻው።